ሰላም ሰላም፣ እንኳን ደህና መጣችሁ ወደ ቻናሌ፣ ወደ ቻናላችሁ። ነባር ቤተሰቦቼ እንኳን በድጋሚ በሰላም መጣችሁልኝ። ዛሬ እንደተለመደው ግን ቢሆን አስተያየታችሁ ከታች እየጻፋችሁ እኔንም ሌሎችንም አስተምሩ። አዳዲስ የመጣችሁም እናንተንም እንኳን ደህና መጣችሁ ማለት እፈልጋለሁ። ዛሬ ማለት ነው በጣም ብዙ ነገር ነው የሰራሁት፣ ግን ይሄን ቪዲዮ ማለት ነው በዛሬው ዕለት ሁለት ጊዜ ቀረጽኩት። እንዴት ሆንኩ መሰላችሁ? እስኪ ትንሽ ልንገራችሁ። ከቀረጽኩት በኋላ እንደዚህ ሰርቼ ምን ብዬ ምን ብዬ እየነገርኳችሁ ነበር። ከዛ ለካ ቪዲዮ አልተቀረጸም ሳየው ማለት ነው። እና አሁን ማለት ነው ሌሎች ቪዲዮዎች ምናልባት ሰርቼዋለሁ ምናምን ብዬ ነግሬያቸዋለሁ። ግን ከዛ ታጠብኩኝና ይኸውላችሁ ከታጠብኩ ምናምን በኋላ ነበረ edit ላደርግ ስል ሳየው የሌለ፣ ከዛ ማለት ነው ይኸውላችሁ ሳይደርቅልኝ ውሃዬን እያንጠባጠብኩ እንደገና ማለት ነው ለእናንተ ለመቅረጽ እንደገና ገባሁ ማለት ነው። ለምን ክርስቲያን የሌለው አሁን ስለሆነ ማለት ነው አባቱ ይዞት ወጥቷል። ስለዚህ ሳይመጡብኝ፣ አሁን እንኳን መምጫቸው ደርሷል። ሳይመጡብኝ ቶሎ ለመጨረስ ማለት ነው። እና ዛሬ ይዤላችሁ የመጣሁት ለመጨረሻ ጊዜ እንግዲህ ሌላ በጣም የተሻለ ነገር ደግሞ ከተገኘ ወደፊት አላውቅም እንጂ እኔ በቃ ይሄን ሞክራችሁ፣ በአሁኑ ሰዓት ይሄን ሞክራችሁት ካልሆነ በእኔ በኩል ምንም ነገር ሌላ ባትሞክሩ፣ ሐኪም ቤት ብትሄዱ ወይም በራሱ ቢጠፋ ማለት ነው። በወንድ ነው የሞከርኩት፣ በወንድ ሰው ነው የሞከርኩት። ያ ማስገባት ብችል ደስ ይለኝ ነበር፣ ግን family ወደ ዩቲዩብ ላይ ማስገባት ስለማልፈልግ ነው። እዚህ ጀርባ ላይ ብጉሩ ወጥቶበት ከዛ እንትን አለ ማለት ነው፣ ደርቋል ማለት ትቷል። ግን ምን ሆነ፣ ጥቁር ጥቁር እንደ አልፎ አልፎ እንዳለ ማለት ነው። በተለይ ደግሞ ቀይ ነው እሱ፣ በቃ ጀርባው ላይ ጥቁር ነገር እንዳለ ማለት ነው። እና በዛ ሞከርኩት። ግን አንድ ነገር ማወቅ ያለባችሁ ድርቅ ባለው በዳነው አሁን ጠባሳው ደርቆ እንዲህ normal ምንም ነገር ካልሆነ አይሰራም። ገና ትኩስ ጠባሳ ምናምን ሲሆን ነው። ለምን እንትን መሆን አለበት እንዲድን ማለት ነው። እንዴት ብዬ ላስረዳችሁ? እና በኮልጌትም ሞከርኩለት፣ በኮልጌትም የሰራለት ማለት ነው። እንትኑን እንደዚህ እየፈቀፈኩኝ እንትኑን ቆዳውን ማለት ነው እንዲነሳ አድርጌ ነው ያደረኩትና በጣም ይጠቅማችኋል። ከዛ ውጭ ማለት ነው ቆዳችሁ በጣም እንደዚህ አይነት ነገር የሚያጠቃችሁ በእርግጠኝነት ሰውነታችሁ ወዛማ የሆናችሁ ሰዎች ናችሁ። ወዛማ ማለት ነው። እና ወጥ አካባቢ ነው የምሰራው ምናምን ያላችሁ ልጆች ደግሞ አላችሁ። እናንተ ምን ታደርጋላችሁ መሰላችሁ? ፊታችሁን የግድ sunscreen የሚያስፈልገው ፀሐይ ላይ ስትሆኑ ብቻ አይደለም። Sunscreen ከምንም ቆዳችሁን sunscreen ተቀቡ። ከፈለጋችሁ ገዝታችሁ፣ ካልፈለጋችሁ ደግሞ እቤት እንዴት እንደሚሰራ sunscreen ያሳዩ ብዙዎች አሉ። እኔ የሚያሳየውት አለ። እሱን ልክ ጠዋት ማለት ነው ፊታችሁን አጽድታችሁ ባደራችሁበት ሳይሆን ቆዳችሁን ካጸዳችሁ በኋላ sunscreen ኣችሁን ተቀብታችሁ ስራችሁን ሰርታችሁ ስትጨርሱ ደግሞ ታጥባችሁ ቆዳችሁን ክፍት አድርጉት። የምትታጠቡበትን ሳሙና ምረጡ። ይሄን ነው የምለው። አሁን እንዴት ደግሞ እንደማዘጋጅ ማለት ነው። ቀላል ነው። ምንም ይሄን ያህል የተካበደ ነገር አይደለም። ይኸውላችሁ አሁን እንግዲህ የሚያስፈልገን ምንም ሌላ ነገር አይደለም፣ ሎሚና ቲማቲም፣ ስኳር ነው። ይሄ ካላስለቀቀላችሁ የእውነቴን ነው የምነግራችሁ፣ በቃ ምንም ነገር አትሞክሩ፣ ሐኪም ቤት ሂዱ። በእኔ በኩል ነው ያልኩት። ከዚህ ውጭ ይሄ ካልሰራላችሁ በቃ ሐኪም ቤት ወይም ደግሞ በራሱ እንዲጠፋ ተውት። እኔ በወንድ ነው የሞከርኩት። በወንድ፣ የወንድ ቆዳ ጠንካራ ነው። በወንድ ቆዳ ጀርባ ላይ በወጣ ብጉር እንዲህ ብጉር ወጥቶ ሲደርቅ ሞክሩት። ኮልጌቱን ከቻላችሁ ከቲማቲም ጋር አድርጋችሁ ሰውነታችሁን ያን ብጉር ያለበትን ቦታ እሹት፣ በኮልጌት ማለት ነው። ግን የሆነ የብጉሩ ጠባሳ ድኖ እንዲህ ደርቆ ማለት ነው ከቆዳችሁ ጋር አንድ አይነት ከሆነ፣ ምንም አይነት ስሜት እንዲህ ስትነኩት የማይሰጣችሁ ከሆነ፣ የማይሰማችሁ ከሆነ አይሰራላችሁም። ይሄ ዋናው ችግር ማለት ነው እስካሁን ድረስ ስትሞክሩ። ስለዚህ ያለበትን ቦታ ማለት ነው ከላይ የደረቀውን ቆዳ ለማንሳት ሞክሩ። እሺ፣ ካልሆነ ግን ጠባሳው ከፊታችሁ ጋር የተመሳሰለ ግን ጥቁረቱ ብቻ የሚያስታውቅ ከሆነ ሁልጊዜ scrub ኦችን ተጠቀሙ። ቀስ እያለ ቀስ እያለ ይለቅላችኋል። በአንድ ቀን ለውጥ አታመጡም፣ በእርግጠኝነት ልንገራችሁ። እና አሁን ይሄንን ቲማቲሙ ማለት ነው ይኸው በጣም ቀላል ነው። እንደዚህ አድርገን በስኳር ማለት ነው ብጉር ያለበት ቦታ ላይ እንደዚህ እሹት።
እሺ፣ በስኳሩ ማለት ነው። እሺ፣ እሹት በደንብ ማለት ነው። በደንብ እሹት። ፊታችሁን እንደዚህ እያደረጋችሁ እሹት። ሌላ ቀርቶ አይደለም ለብጉር ጠባሳ ብቻ ሳይሆን ለፊትም በጣም ቲማቲም ቲማቲም ነው። አንዳንድ ጊዜ ማለት ነው። እሺ፣ ምንድን ነው የተጠቀመችው ይሄ ነገር አልሞክርም ከማለታችሁ በፊት ወይም ደግሞ ማንም ሲያሳያችሁ የተጠቀሙት ነገር ምንድን ነው? ኬሚካል አለው ወይ? ይሄ ነገር ይጠቅማል ወይ? ይሄ ነገር ብጠቀመው ባይሰራልኝ እንኳ ጉዳት ያመጣብኛል ወይ እኔ ላይ ብላችሁ እንትን በሉ። እኔም ሳሳይ፣ እኔ ሳሳይ ስለሌላው ዝም ልበልና እኔ ሳሳይ እንደዛ በሉ እና ምናልባት ኬሚካል አለው ብላችሁ ያሰባችሁትን ነገር አትሞክሩ። እሺ፣ እንደዚህ አድርጋችሁ ማለት ነው በደንብ እሹት። ስኳሩ የሞተውን ቆዳችሁን እንትን እንዲል ነው የሚያደርግላችሁ፣ እንዲነሳ በደንብ እሹት። እሺ፣ በደንብ እሹት ማለት ነው። ለምን እንትን ብለዋል፣ ያው የሞተውን እንዲነሳ ያደርገዋል። ከዛ ይሄ ቲማቲሙ ደግሞ ያንን የቆዳችሁን መልሶ እንደነበረ እንዲጠግን ያደርገዋል ማለት ነው። ሊቀላ ይችላል እጃችሁ እንደዚህ እያደረጋችሁ። ከዛ ይሄኛውንም ማለት ነው ሎሚውንም ልክ እንደዛው። እሺ፣ ባላባክነው ሎሚውን ደስ ይለኝ ነበረ፣ ግን በቃ እንዳሳያችሁ ላርግላችሁ። ሎሚ የማይስማማችሁ ሰዎች ካላችሁ አትጠቀሙ። የማይስማማችሁ ያው ይሄንንም አያችሁት፣ ይሄንንም ልክ እንደዛው ማለት ነው። እንደዚህ አድርጌ አሁን እጄን አያችሁት ቀላ እንጂ፣ አያችሁ በጣም ቀላ እና ስለዚህ ቀላ እንጂ ለውጡን ብታዩት ማለት ነው። ይሄ ጭምድድድ ያለውን እንትን ራሱ ያስለቅላችኋል። ፊቴ ላይ ልሞክርና በዚህ በኩል ላሳያችሁ ደስ እንዲላችሁ ማለት ነው። ያው የለብኝም። የቆዳችሁ ላይ የሞተው ቆዳችሁ የግድ መነሳት አለበት። ዝም እንትን ሲል ምንም አልሆነም እያላችሁ ስትሉ ተጠራቅሞ ተጠራቅሞ ነው እንደዚህ አይነት ችግር የሚያመጣባችሁ። ስለዚህ ፊታችሁን ያዙት፣ ደስ ካላችሁ ያዙት። ኢትዮጵያ ውስጥ ያላችሁ ታውቃላችሁ፣ እነ ፋና እነ ሰላም ትልልቅ ፀጉር ቤቶች ስትሄዱ፣ እንደገና ደግሞ ሞሮኮ ባዝ ምናምን ስትሄዱ እንደዚህ homemade ቤት ውስጥ እንደዚህ አይነት ነገሮችን ከተፈጥሮ የተዘጋጀ ነገር ነው scrub የሚያደርጓችሁ። ያው እዛ ያላችሁ እንዴት ሄደን እንደምናደርግ ታውቃላችሁ፣ እናውቃለን። ብዙ ማለት ነው። ወይባ ስንገባ በተፈጥሮ በቅቤ ይሄ በጭስ የሚባል ነገር አለ፣ እንደዛ ነው። እሺ፣ ኢትዮጵያውያን ሴቶች ሲገቡ ብታዩቸው እንዴት እንደሚያምሩ ወይባ ገብታችሁ ካወቃችሁ ማለት ነው። ኢትዮጵያ ውስጥ ወይባ ጭስ በቃ በተለይ ወይባ ገብታችሁ፣ በእርግጥ ትንሽ ያለው ሰው ነው እዛ የሚገባው፣ ክፍያው ትንሽ ቤታችሁ ካላዘጋጃችሁት ቤታችሁ ደግሞ ትንሽ እንትን ይፈልጋል። በማግስቱ በ3 ቀን ምናምን እንዴት ቆዳችሁ እንደሚያምር፣ የመጀመሪያ ጊዜ ቀይ ሆኖ ምናምን አያስታውቃችሁም፣ የመጀመሪያ ቀን ማለት ነው። በማግስቱ እንዴት እንደሚያምር እንዴት እንደምታምሩ ወይባ ጭስ የገባችሁ ታውቃላችሁ አይደል? እና እንደዚህ የሚያደርጉት ቤት ውስጥ የሚዘጋጁ የበለጠ ማለት ነው ጠቃሚ ናቸው። እሺ፣ በጣም ብዙ ልጆች ስለምትጠይቁኝ ነው ለምን የሚገዛውን ይህን ነገር ማለት ነው። እንደዚህ ልጁን ያዝልኝ እንደዚህ ቪዲዮ ሞክሩት፣ ከዛ ውጤቱን ንገሩ። ሳሙና ምን አይነት ሳሙና እኔ እንደምጠቀም የነገር የጠየቃችሁ ሰዎች አላችሁ። እኔ ቆዳዬ ጠንካራ ነው። እንደዚህ ስስ ቆዳ አይደለም፣ ወዛማም ቆዳ አይደለም ያለኝ፣ ጠንካራ ቆዳና ወዝም የሌለው ደረቅ ቆዳ ነው ያለኝ። እና ግን እንደዛም ሆኖ ማለት ነው እንደዚህ ብዙ ነገሮችን ስለምጠቀም ይሄ ለእኔ ተስማምቶኛል። ሳሙናዎችን ስሪልን የምትጠቀሚያቸውን ካላችሁኝ እሰራላችኋለሁ። ግን እኔ ይሄን ብቻውን ሳይሆን ከምን ከምን ጋር ራሱ እያደረግኩ ማለት ነው። አያችሁት? እዚህ ጋር የሰራሁትን scrub አሁን እያለቀ ነው። ሰውነቴን ታጥቤ ማለት ነው። አያችሁት? ይሄ scrub ቤት ውስጥ ያዘጋጀሁት scrub ነው። ሰውነቴን ታጠብኩበት፣ ታሽቼ scrub አድርጌ ከዛ ታጥቤ ነው። በጣም ብዙ ነገሮችን የተገዛውን እንኳ አይነት ነገር በወዶ ትንሽ እያደርግና አብሬ እንትን እላለሁ ማለት ነው። በቃ ሞክሩት። ቪዲዮን አረዘምኩት። አብራችሁኝ ስለቆያችሁ እጅግ አድርጌ አመሰግናለሁ። ኢትዮጵያ ሀገራችንን እግዚአብሔር ይባርክ፣ የኤርትራን ምድር ጨምሮ። ሞክሩት።
ትወዱታላችሁ። ከዛ ውጤቱን ንገሩኝ እንዳልኳችሁ ካደረጋችሁ ማለት ነው። ሎሚ፣ ስኳር እና ቲማቲም። ይሄ የማያገኝ ሰው አለ ብዬ አላስብም። ከዛ like ማድረግ እንዳትረሱ እሺ። ቪዲዮ እንዴት እንደሆነ አላውቅም። በጣም ብዙ ቅብጥርጥር አለበት፣ ግን ቁም ነገሩ።